ሲባል እንደ ሻሽ ይነጠፋል ህዝባችን መሬት። ለማን ነው ስግደት ስትል ለኢየሱስ ነው ይልሃል። ኧረ እባክህ።
ታቦቱ መካከል ልዩነት የለም።
እኛ የብሉይ ኪዳን ታቦት የለንም።
አሁን በኢትዮጵያ ጽላት እንጂ ታቦት የለም።
ቅድስት አርሴማ ሳትወለድ ገና የቅድስት አርሴማ ታቦት ኢትዮጵያ ውስጥ በትንቢት ተቀርጾ ተገኝቷል።
ሚካኤል ወጣ እልል በል ሲባል እንደ ሻሽ ይነጠፋል ህዝባችን መሬት። ለማን ነው ስግደት ስትል ለኢየሱስ ነው ይልሃል። ኧረ እባክህ አልቀረብህም። የምታታልሉትን ህፃናት ፈልጉ። ለኢየሱስ ነው። ታቦቱ ላይ አልፋ ኦሜጋ የሚል ስም አለ ይላሉ ሲበጠረቁ፣ ውሸት። ለነገሩ ከዚህ በፊት ተናግሬያለሁ። ታቦት አይቶ አያውቅም። ምረታ ቢያይኖሮችን አይናገራትም። አሁን የጀመሩት ካልሆነ በስተቀር አልፋ ኦሜጋ የሚል የለም። እኔ ራሴ እንድሸከም ነበር። ማታምኑ ሰዎች ስላላችሁ ይሄ ትዝታው ነው። እዚህ ላይ የምታዩት ቄስ ትዝታው የማርያም ታቦት ተብዬ ተሸክሜ እግዚአብሔር አወረደልኝ ከላይ። እኔ አሁን የምሸከመው አምላክ የለኝም፣ የተሸከመኝ ግን አለ። ሃሌሉያ! ይሄ ነው በቃ አንቺ የምትሰግጂለት ይኸው ይሄ አስርቱ ትእዛዛት አለ እዚህ ላይ። ቄሱ እኮ ከውስጥ ከጨርቅ ውስጥ ያለው እኮ ነው። ይሄ ከተዋጠ ይዋጥ ካልሆነ ሲገባ ወደፊት ይገባል። ወደፊት ቀስ እያለ ይገባል። እኔ ራሴ ታቦት እየተሸከምኩ ነው። ቀስ ብሎ ነው የገባው። እንደዚህ እየተሸከምኩ ለምንድን ነው የምሸከም እያልኩኝ እየተሟገተኝ ጭንቅላት ጌታ ምስክሬ ነው። ልጅነታችን አልፋ ኦሜጋ የሚል ተጽፎበታል። የለም፣ ከገጠር እስከ ከተማ የለውም የለውም። ስለዚህ እንደውም አንዳንዱ ጠረጴዛዎች ታቦት ብሎ የሚጠሩት ጣውላ ላይ የማን ስም ይጻፋል መሰላችሁ? በደንብ ስሙ። ያንን እንጨት ያስቀረጸው ሰው የክርስትና ስም የእሱና የባለቤቱ የሚስትየው ስም ይወጣል፣ እዛ ላይ ይቀረጻል።
በታቦቱ መካከል ልዩነት የለም።
እኛ የብሉይ ኪዳን ታቦት የለንም።
አሁን በኢትዮጵያ ጽላት እንጂ ታቦት የለም።
ቅድስት አርሴማ ሳትወለድ ገና የቅድስት አርሴማ ታቦት ኢትዮጵያ ውስጥ በትንቢት ተቀርጾ ተገኝቷል። ገና ሳትወለድ።
ዳዊት ጌታ የእግዚአብሔር ስም የተጠራበት ያ የቃል ኪዳኑ ታቦት፣ የምስክሩ ታቦት፣ የእግዚአብሔር ታቦት እየተባለ የተጠራው የእግዚአብሔር ስም ያለበት ብቻ ነው። አሁን ግን በዘመናችን ያለው ማጭበርበሪያና መነገጃ ስለሆነ በብዙ አማልክት ስም እየተሰራ ደግሞ ከእግዚአብሔር ቃል ውጪ በሆነ መንገድ እንዲህ አይነት ባዕድ አምልኮ ይፈጸምበታል ማለት ነው። ስለዚህ በሐሰት ክርስቶስ አይከብርም። አንድ ነገር ልጨምርና ኤርሚ ወደ አንተ እመጣለሁ። እዚህ አይነት እንጨት ላይ፣ እዚህ አይነት ጠረጴዛ ላይ፣ በየትኛውም ፍጡር ስም የተዘጋጀ እንጨት ላይ የክርስቶስ ኢየሱስ ቅዱስ ሥጋና ክቡር ደም አይቀርብበትም። ይሄ ማለት ክርስቶስን መስደብ ነው። ይሄ ማለት ክርስቶስን መካድ ነው። ይሄ ማለት ደሙን መርገጥ ነው። ምክንያቱም የእግዚአብሔር ባላዘዘው ራሳቸው ባዘጋጁት ጣዖት ላይ የተቀረጸ ነገር ላይ ያንን የተቀደሰ ስርዓት አምጥቼ እሰራለሁ ማለት በጣም ለእግዚአብሔር ቃል ክብር ማጣት። ወገኖቼ ከዚህ ነገር ጋር እንዳትተባበሩ ግለጡት ይላል። እኛ እየገለጥነው ደግሞ እንዳትተባበሩ እየነገርናችሁ ከጨለማ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ ነው የሚለው ቃል። ይልቁን ግለጡት እንጂ ኤፌሶን ምዕራፍ 5 ላይ። ስለዚህ እኛ እንገልጠዋል። የተሸፋፈነውን የሱቲ እየገለጥን እንናገራለን። በቃ ይሄን ስናደርግ ደግሞ የሚያመልጡ ሰዎች ስላሉ ደስ ይለናል። ክብር ምስጋና ለእግዚአብሔር ለአምላካችን። ኤርሚ ወደ አንተ ልመልስ።
አሜን። Thank you ትዜ፣ ጌታ እግዚአብሔር ይባርክ። እውነቱ እንግዲህ እውነትን እንደሚፈልግ ትውልድ እውነቱ ይሄ ነው። እኛ በመጽሐፍ ቅዱስ እውቀት ላይ ያልተመሰረተን አምልኮ የትኛውን ቢሆን አንቀበልም። አለመቀበል ብቻ ሳይሆን ሰዎችም እንዳይቀበሉት እንደ ወንጌል ሰባኪነታችን እግዚአብሔር በሰጠን ጸጋ የወንጌል አገልጋይ ነን እና መጽሐፍ ቅዱስ የማያስተምረውን የትኛውንም አስተምሮ ሰዎች መሰረት አድርገው አምልኳቸውን በዛ እንዳይፈጽሙ በግልጽ እንናገራለን። የእግዚአብሔር ስም በላዩ ላይ ይጻፍበታል ተብሎ የሚባለው የእግዚአብሔር ስም ብቻ ሳይሆን ታቦቱን ያስቀረጸው ባለሀብት የሆነ ሰው የእሱ ክርስትና ስም ወይ ደግሞ ቀጥታ ስሙ የሚቀረጽና የሚጻፍበት መሆኑ ይታወቅልን። በታቦቱ ላይ የተጻፈው ወይ ደግሞ የተቀረጸው አልፋ ኦ ወይ አልፋ ቤጣ ብሎ የሚል፣ መጀመሪያና መጨረሻው ብሎ የሚል፣ ወይ ደግሞ ጉልበት ሁሉ ለጌታ ለኢየሱስ ክርስቶስ የሚንበርከክ ብሎ የሚል ነው ብሎ የሚለው በፍጹም አይደለም ወንድሞቼ እናቶች፣ በፍጹም አይደለም። ሁለታችንም የቤተክርስቲያን አገልጋዮች ነን። የምናውቀው እርቃኑ።
በነገራችን ላይ ኤርሚ፣ ቅድም ያልከው አይቼዋለሁ ስትል ትዝ ያለኝ ታሪክ ምንድን ነው? ሌላ አንድ ወንድም አስመጥተን በቃ አየነው አለ። በቃ በህብረት ሆነን አስመጣ ነውና ፊት ለፊት ይሄው ታቦት የሚሉት ነገር ይሄ ነው ተብሎ አስመጥተው ይሄ የተጠቀለለበትን ጨርቅ ፈተው አሳዩ። እዛ ያለ በሙሉ አመነ። በቃ የሚገርም አሁን እኔ ራሴ አሳይቻለሁ እኮ። አሁንማ በገሃድ ያው screen ላይ እየታየ ስለሆነ ስለ ታቦት ያስተማርናቸው ትምህርቶች ላይ ገብተው መመልከት ይችላሉ።
ያ ራሱ ፎቶ አንስተውት ጉግል ላይ አስቀምጠውታል። ጉግል ላይ ገብታችሁ ታቦት ብለህ ብትል ይመጣላል። የብሉይ ኪዳኑም ታቦት ያሳያል፣ የኦርቶዶክስም ታቦት ያሳያል። ማን እንደዛ እንዳስቀመጠው ባላቅም ግን እሰየው ጥሩ ነው ብዬ ግን አንዳንድ ሰዎች አሁን እዚህ ጋር ጽፎ ያለው አንተ ዲያቆን ሆነህ እንዴት ታቦት ታያለህ ምናምን፣ የአዲስ አበባ እኮ ፌዴራል ፖሊስ የሚሆን የአዲስ አበባ ፖሊስ እኮ ራሱ ያየዋል። ከነ ሌባው ጭምር ይዘውት እኮ ያዩታል። ይሄ ምንድን ነው እያሉ እያገላበጡ አይተው ምንም እኔ እኮ አይደለሁም፣ እኔ እንደውም ተሱ ለጸሎት የሚቀርሰው አይደለም። አረብ በገንዘቡ እየገዛ እኮ ያየዋል። ራሳቸው ካህናቱ አገልጋዮቹ እየሸጡት ማለት ነው። እና ምንም እንደው
እንዴ ባለፈው ኤርሚ ኤርፖርት ላይ የተያዘው ትዝ ይልሃል? ኤርፖርት ላይ እንዴ ጉምሩክ እኮ አገላበጠው እኮ ጉምሩክ።
በደንብ በደንብ በደንብ። ስለዚህ የእግዚአብሔር የቃል ኪዳኑ ታቦት የተሰጠበትን ዓላማውን ብንናገር በጣም ደስ ይለኛል። አዲስ ኪዳን ላይ ደጋግመን እንደተነጋገርነው ነገም እንደምንናገረው ጌታ በሰጠን ዘመን ሁሉ ሕዝባችን ጆሮ ላይ ኢንተርኔት access ያለውም የሌለው እስኪሰማን ድረስ አዲስ ኪዳን ላይ ታቦት የሚባል የአገልግሎት ስርዓት በክርስቶስ አብያተ ክርስቲያናት ውስጥ አልነበረም። አራት ነጥብ። አለ ብሎ የሚለን ሰው ካለ ገብቶ ማሳየት ይችላል። እኛ በመጽሐፍ ቅዱስ ስናነብ ሮሜ በምትባል የክርስቶስ ቤተክርስቲያን ውስጥ ታቦትና የታቦት አገልግሎት እንዳልነበረ መጽሐፍ ቅዱስ በግልጽ ይናገራል። የለም የታቦት አገልግሎት ወሬውም የለም፣ አልተነሳም። በሮሜ በኩል የቆሮንቶስ ቤተክርስቲያን አለች። በቆሮንቶስ ያለች የክርስቶስ አብያተ ክርስቲያናት ወይ ቤተክርስቲያን አንደኛና ሁለተኛ መልእክት ተጽፎላቸዋል። የለም። ገላትያ አለ፣ የለም። የኤፌሶን አለ፣ የለም። ተሰሎንቄ፣ ቆላስይስ፣ ፊልጵስዩስ፣ ሰርዴስ፣ ሰምርኔስ፣ ፊላደልፊያ፣ ትያጥሮን፣ ሎዶቅያ የሚባሉ ስማቸውን የጠራኋቸውና ያልጠራኋቸው የክርስቶስ አብያተ ክርስቲያናት ነበሩ። አሁን በምድራችን ላይ እንደሚደረገው ታቦትና የታቦት አገልግሎት ስርዓት አልነበራቸውም። ወንድሞቼ ነው ከኛ በፊት የነበረ ትውልድ ያላደረገው፣ ቅዱሳት ሐዋርያት ያላስተማሩትን ይህንን የአገልግሎት ስርዓት ይጠቀሙበት ባልነበረ፣ በዚህም ጉዳይ የአዲስ ኪዳን መጽሐፍ ምንም በማያስተምርበት ምንም በማይነገርበት ትውልድን አለ ብሎ ሲያስተምሩ መኖር አሳዩኝ ተብሎ ቢባል በመጽሐፍ ቅዱስ መረጃ አሳዩኝ ብለን ብንል የለም። ፍትሐ ነገሥት ነው የሚናገረው ነው ብሎ ያለው። ባለፈው ወንድሜ አቤል ነበረ፣ ወንድሜ ሜሎስ እና እኔ የሆነ የገባው ታውቀዋለህ፣ መጋቤ ብሉይ አይመር አሸብር የሊቃውንት ጉባኤ ውስጥ የነበረ የብሉይ ኪዳን መምህር በቤተክርስቲያኒቱ የተመሰከረለት ማለት ነው። መኑ ከማከ ብሎ በሚል የብዕር ስም ነው የገባው። ግን በድምፁ አልሳትም። የግብፅ ቤተክርስቲያን ታቦት ሰርታለች ብለህ ካልከኝ በየትኛው የመጽሐፍ ቅዱስ አስተምሮት ላይ ቆማ የግብፅ ቤተክርስቲያን ታቦትን ሰራች? ምክንያቱም ከግብፅ ቤተክርስቲያን በፊት በኢየሩሳሌም የመጀመሪያይቱ የክርስቶስ ቤተክርስቲያን፣ ከዛ በሰማርያ፣ ከዛ በአንጾኪያና በአሕዛብ ሀገሮች፣ በግሪክና በቱርክ ውስጥ ያሉ የክርስቶስ አብያተ ክርስቲያናት እንዲህ አይነት የአገልግሎት ስርዓት አልነበራቸው። አላቸው ብለህ ካላችሁ በመረጃ በጥቅስ ከሌለ ያው ፍትሐ ነገሥት ነው ያለ፣ ከፍትሐ ነገሥት ጋር እዛው ተቀመጡ ነው ብለን።
አሁን እሱ አንድ መስመር መጥተናል። ተመልከት። ደስታ ተክሎን ስለ ብሉይ ኪዳን ታቦት እያወሩ አይደለም፣ ከግብፅ ስላመጡት ስለ ታቦተ ማርያምና ስለ ታቦተ ሚካኤል እያወሩ ነው ስልህ ግብፅ ውስጥ ማን የቀረጸላት አልክ አይደል? ግብፅ ውስጥ ታቦት እንዳለ ተማምነን ከሄድን አንድ step ደግሞ እንገፋዋለን።
አይመረም። በጣም ማስረጃ በጣም
እርሱ መጽሐፍ ቅዱሳዊ ሳይሆን ታቦት እኮ ይኸውልህ መጽሐፍ ቅዱሳዊም ትውፊታዊም ነው፣ ታሪካዊም ነው።
እያወራሁ ያለሁት ፍትሐ ነገሥት ለምን ጠቀስኩ? እኔ ትውፊታዊና ታሪካዊ ስለሆነ ቀኖናዊ ስለሆነ ነው
ፍትሐ ነገሥት ነው ካልክ በፍትሐ ነገሥቱን ይዝልሃለን። ግን መጽሐፍ ቅዱሳዊ ነው።
እኔ አዲስ ኪዳን ውስጥ ታቦት ቅረጹ የሚል ሕግ ተጽፏል ተሰርቷል ብዬ እኮ አልነገርሁም። ሲጀመር ፍትሐ ነገሥት ላይ የተሰራ ስራ ነው።
በቃ እሱ እኮ ነው እኛ የምንፈልገው። አለቀ። በቃ
ለምን ታዲያ እናንተ
እኛ የምንፈልገው እሱ ነው። በቃ መጽሐፍ ቅዱሳዊ አይደለም፣ ቅረጹ አልተባለም። በቃ ወደ ሌላ ርዕስ አለቀ።
አዳም ሜሎስ አዳም
ከሌላ መጽሐፍ አማኝ ነን እንጂ ፍትሐ ነገሥት አማኝ አይደለም።
ሚካኤል ወጣ እልል በል ሲባል እንደ ሻሽ ይነጠፋል ህዝባችን መሬት። ለማን ነው ስግደት ስትል ለኢየሱስ ነው ይልሃል። ኧረ እባክህ